ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል የቤተሰቦች ሁሉ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንሁን። በእኔ ደረሰ የተሰኘውን ትረካ ክፍል 1ና 2ን ከዚህ ቀደም ያዳመጣችሁ ክፍል 3ና የመጨረሻውን ክፍል ይዤ መጥቻለሁ። ክፍል 1ና 2 ያመለጣችሁ link ኡን ከታች አስቀምጬላችኋለሁ። እሱን አድምጣችሁ ወደ ክፍል 2 እንድትመለሱ ጋበዝኩ። ወቅቱ ዓለማችንም ሆነ ሀገራችን በአስከፊው ኮሮና ጭንቅ ውስጥ ያሉበት እንደሆነ ይታወቃልና ራሳችሁን ካስከፊው በሽታ ለመከላከል እጃችሁን በተደጋጋሚ ከመታጠብ ባለፈ ርቀታችሁን እንድትጠብቁ ምክሬ ነው። ጥንቃቄ አይለያችሁ እያልኩኝ ወደ ትረካው እንሄዳለን። ታዲያ subscribe ማድረግ አትዘንጉ። መልካም ቆይታም። በእኔ የደረሰ፣ ጸሐፊ ጥላሁን ተስፋዬ አበበም፣ እውነታ ላይ የተመሰረተ ታሪክ። Wow፣ ቀመራችን ሰርቷል ማለት ነው አለችኝ። የምን ቀመር ሊልዬ? ቀመሩ ወንዶች ስትባሉ የጣላችሁትን እንኳን ሲያነሱባችሁ እንደማትወዳው ቀን የቀመር ነው ነዋ። ልጁ ዘመዷ ነው። አብራ መታየት የጀመረችው ሆን ብለን ተማክረን ነበር። ጓደኛው ወጥመዳችን ውስጥ ዘሎ መግባቱ እንደማይቀር ገምቼ ነበር ስትለኝ ደነገጥኩም፣ ደስም አለኝ። ስልኩን ዘግቼ የጓደኛዬን ክፍል በር በርግጄ ገባው። ገብቼ ሊልዬ ያለችኝን ስነግረው የአንድ ሐምሌ ወር የፍቅር ደመና የጠቆረው ስሜቱ ፈጎ እንደ መስከረም ፀሐይ አበራም። ወዲያው በድጋሚ ሊልዬ ጋር ደውዬ በነገው ቀጠሯችን ላይ ኬሪያንም ይዛት እንድትመጣ ነገርኳት። በንጋታው ተገናኝተን ሁሉም ነገር በጣም ደስ በሚል ሁኔታ ተጠናቀቀም። ሁለቱም አብረው ሆኑ። አራታችንም የዩኒቨርሲቲ መግቢያ ፈተና እስክንፈተንና እስክንበታተን ድረስ 2 ዓመታትን አስደሳች የፍቅር ጊዜ በዛው በትምህርት ቤታችን ውስጥ አሳለፍን። የማትሪክ ውጤት እኔ ሊልዬና ጓደኛዬ ስናመጣ ኬሪያ አልተሳካላትም። እኔ አዳማ ዩኒቨርሲቲ ስመደብ ሊልዬ ድሬዳዋ ዩኒቨርሲቲ ደረሳት። ቢሆንም አባቷ ካጠገቡ ርቃ እንድትሄድ ስላልፈለገ ውጭ አገር ልኮ እንደሚያስተምራት ቃል ገብቶ አስቀራት። ጓደኛዬ ጅማ ዩኒቨርሲቲ ደረሰው። በተመደበልን ጊዜ እኔ ወደ አዳማ፣ እሱ ወደ ጅማ ተጓዝን። ፍቅራችን ካለበት ሞቅታ ሳይቀዘቅዝ ጭራሽ መነፋፈቅ እያጋለው ቀጠለም። ዩኒቨርሲቲ ገብተን 6 ወራት ሳንማር ዓለምን ባስጨነቀው በአዲስ ወረርሽኝ በኮሮና ቫይረስ ምክንያት አገሪቱ ውስጥ ያሉት ዩኒቨርሲቲዎች ተዘግተው ወደ የቤታችን እንድንሄድ ተደረገም። ሊልዬ ያደገችበት ቤተሰብና እኔ ያደግኩበት ቤተሰብ ለየቅል ነው። በዚህ ምክንያት ፍቅር ሀ ብለን ከጀመርንበት ቀን ጀምሮ የማይዋጥላት ነገር አባቴን አብዝቼ መፍራቴ ነው። ባትረዳኝ አልፈርድባትም። አሁን ከዩኒቨርሲቲ ቤት ተቀመጡ ተብለን ከመጣን በሳምንቱ ደውላ እኔ ዝም ብሎ በስልክ ብቻ አንተን እያገኙ መኖር ከበደኝ ሶልዬ፣ ሳምንት ሆነን እኮ እዚሁ አንድ ከተማ ውስጥ ሆነን ሳምንት ሙሉ አለመገናኘት ምን ማለት እንደሆነ አስበከዋል? ቆይ አልናፍቅህም ግን? አረ ሊልዬ በእርግጠኝነት የኔን ያክል አትናፍቂም። ግን ምን ላድርግ የአባዬን ባህሪ ታውቂው የለ፣ እንኳን ወረርሽኝ ገባ ከቤት አትውጡ ብሎ መንግስት አውጆለት ድሮም ቢሆን መቼ ያለ ምክንያት መዞር ይፈቅድልኛል? ሶልዬ የኔ ጋር መምጣት በቂ ምክንያት ነው። ከዚህ በላይ ምን ምክንያት አለ? ደግሞ ልዙር ፍቀድልኝ በላቸው መቻልኩ። እንገናኝ ልትለኝ ካልሆን እንዳትደውልልኝ፣ አኩርፌያለሁ። በቃ የምሬን ነው። ሊልዬ እንዲህ ነች፣ ተናግራ ነው የምታኮርፈው። እውነቷን ነው። ናዝሬት ትምህርት ላይ በነበርኩበት ባለፉት ወራት ቢያንስ በሳምንት አንድ ጊዜ እንገናኝ ነበር። የምሯን እንደሆነ እንደተናደደችብኝ ያውቃለሁ። ግን ምን ላርግ? አባዬ እንደሆነ ድሮም ድሮ ነው። አሁን የወረርሽኝ ሀገራችን ገባ ከተባለ ጊዜ ጀምሮ መንግስት ብቻ ሳይሆን አባዬም ቤቱን ወደ ቤተሰብ ለይቶ ማቆያ የቀየረው እስኪመስል ድረስ እኔም እህቴም እናቴም እንኳን ወደ ውጭ ልንወጣ የውጭ በር ሲንኳኳ እንኳን እንድንከፍት አይፈቀደልንም። አባዬ ከቁጥጥርም ባልተናነሰ ለእኛ ለልጆቹ ያለው ፍቅር እስከ ጥግ ነበርና ቁጥጥሩ በፍቅሩ ስለሚጠፋ በጭራሽ ላስቀይመው አልፈለግኩም። በእኔ አዝኖ ከማየው ሞቴን መመርጥ ይመስለኛል። መቆጣት ሲኖርበት የሚቆጣ፣ ፍቅር መመገብ ሲኖርበት ፍቅሩን ሳይሰስት ለልጆቹ የሚመግብ አባት ነው። አባቴ በቁጣው በቁጥጥሩ ውስጤ ሲነድ በፍቅሩ ዝናብ እያጠበ ያበርደኛል። የተመጣጠነ ምግብ ብቻ ሳይሆን የተመጣጠነ ባህሪ መግቦ ነው ያሳደገን። ምንም ብለው ስለማይፈቅድልኝ ሊሊዬን ሳልፈልግ ዝም አልኳት። ስልክም አልደወልኩም። 3 ቀን ሳንደዋወል ስንቆይ ጨነቀኝ። ቢሆንም ቻልኩት። 5 ቀን ሞላን። በአምስተኛው ቀን ልክ ከቀኑ በ8 ሰዓት አልጋዬ ላይ ጋደም ብዬ በፊት ተገናኝተን ደብረ ዘይት ሐዋሳ እየሄድን በምንዝናናበት ወቅት የተነሳናቸውን ፎቶች በተመስጦ እየተመለከትኩ ከፎቶ ጋር ሳወራ ድንገት የጮኸው ስልክ አስደንግጦ ከሄድኩበት የትዝታ ዓለም ጎትቶ አወጣኝ።
ሊልዬ ነበረች የደወለችው። የኔ ፍቅር በእኔ እንደማያስችልሽ እኮ አውቃለሁ፣ ግን ደህና ነሽ ስላት አንተ ግን አስችሎ ዘጋኝ አይደል አለችኝ። ድምጿ ውስጥ መከፋት ያስተጋባል። ምን ላድርግ ሊሊ፣ አባዬን ከማስቀይም ብዬ እኮ ነው። ልክ ነህ፣ አባትህን ከምታስቀይም እኔን ብታስቀይም ይሻላል። ተረዳው፣ ይቅርታ ማረኩልህ። ግን ከነገ ወዲያ ልደቴ ነው። ልደቴ እንዴት እንደሚከበርልኝ ታውቃለህ። የፈለገውን ያህል ቢከበርልኝ አንተ ከሌለ ግን ምንም ደስ እንደማይለኝም ታውቃለህ። ታዲያ ልደቴንም ልትቀር ነው ስትለኝ መሀል አናቴን በዘነዘና የተተረከኩ እስኪመስለኝ በቆምኩበት ስንጥቅ አልኩኝ። አዋ ልደቷ እንዴት እንደሚከበርላት በደንብ አውቃለሁ። ለእሷ ልደት የሚወጣው ወጪ ሶስት መለስተኛ የድሃ ሰርግ ይሸፍናል ብል አልተጋነነም። ቀን የተጀመረ ሲበላ ሲጠጣ ተመሽቶ ማታ ለዚሁ ልደት በተዘጋጀ ሌላ ክፍል ውስጥ በዲጄው ልብ የሚሰውሩ ሙዚቃዎች ለጉድ ሲቀወጥ ሲጨፈር ይታደራል። ትልቁን የህይወት ፈተና እየተፈተንኩ መሰለኝ። ሊልዬ ልደትሽ ላይ አልገኝም ብላት በተገኘሁበት ላትደርስ ምላ እንደምትለየኝ አልጠራጠርም። አባዬ ደግሞ በዚህ ጊዜ እንኳን ውሎና አዳር ልሂድ ልለው ከቤታችን ፊት ለፊት ካለው ሱቅ የሞባይል ካርድ ገዝቼ ልምጣ ስለው ቁጭ በል እኔ ያመጣልሃለሁ ብሎ ያረጀች ቮልስዋገን መኪናውን እያስጮኸ ሄዶ ያመጣልኛል እንጂ ገዝተና ብሎ እንደማይፈቅድልኝ ያውቃለሁ። ኮሮና ብሎ የተረገመ በሽታ መጥቶ ገና አንድ ወር ሳይሆነው ሕይወቴንም ፈተና አደረጋት። ሊሊ በዚህ ሰዓት ልክ አምና እንዳከበርሽው ያ ሁሉ ሰው ተጠርቶ ሊከበር ነው ማለቴ ለሊት ጭፈራ ምናምን እኮ በዚህ ጊዜ ስል ገና ካፌ ቀበል አደርጋ ቲቪ ላይ ሰልችቶን ያጠፋነውን በአስቸኳይ በአስገዳጅ የሚሉትን አዋጅ የተከለከሉትን ምናምን አንተም ልትደግምልኝ ነው ሶል። ደግሞ ብዙ ሰው የሚመጣ አይመስለኝም። የማታው ጭፈራ ፕሮግራም ግን የማይቀር ነው። ቲቪውን ከምታጠፉት በሽታውን ባጠፋችሁት ይሻል ነበር እያልኩ ሳልጎመጉም ምን አልከኝ አለችኝ። አይ ምንም። እሺ ትመጣለህ አትመጣም? መምጣት እመጣለሁ፣ ግን ቀን አልመጣም። ተረጅኝ ልልዬ። እኛ ቤት ራት በጊዜ 2 ሰዓት አካባቢ ሁላችንም አብረን ስለምንበላ የግድ ራት ላይ መገኘት አለብኝ። ከዛ ክፍሌ ውስጥ ገብቼ የተኛው በማስመሰል የበሩን ቁልፍ ሰርቄም ቢሆን ወጥቼ ለመምጣት ሞክራለሁ አልኳት። ደርሶ ልሂድ አልሂድ ባላውቅም እንደዛ ከማለት ውጭ አማራጭ አልነበረኝም። እሺ ይሁን የኔ ፍቅር፣ ፍቅር እኮ ነህ። ዋናው መምጣት ነው፣ ግን ሞክራለሁ ሳይሆን እመጣለሁ ነው የሚባለው። ደግሞ ልትወጣ ቢያንስ 20 ደቂቃ ሲቀር ደውልልኝ። ዳጊን ልከውና ይዞ ይመጣል። እሺ እሺ አልኳት። ዳጊ ሹፌራቸው ነው። ተሰነባበትን። ሁለቱን ቀናት እማዬ ልጄ ትላንትናና ዛሬ በአካል እዚህ ከኛ ጋር ቁጭ ብለህ በሀሳብ ብን ብለህ ስትጠፋ እያስተዋልኩ ነው። ምንድን ነው እሱ? ምን ሆነሃል? ብላ እስክትጠይቀኝ ድረስ ተጨንቄያለሁ። የሊሊ ቤተሰቦች ስራቸው በሙሉ ከውጭ አገር ጉዞ ጋር የተያያዘ ነው። ወንድሟ ዱባይና ሳውዲ እየሄደ ዕቃ ያመጣል። አጎቷ አባቷ ከንግድ ስራቸው ጋር በተያያዘ ውጭ አገር መሄድ ክፍለ ሀገር እንደመሄድ ቀላል ነው ለነሱ። አምና እንዳየሁት ከሆነ በልደቷ ላይ የሚገኙ የማላቃቸው ጓደኞቿና ዘመድ አዝማዶቿ በሙሉ ተመሳሳይ ስራና ተመሳሳይ ኑሮ ውስጥ ያሉ ናቸው። እኔስ በገዛ ቅብጠቴ የደረሰው ይድረስብኝ፣ ብቻ ወደ ቤተሰቦቼ ሌላ ጣጣ ይዤ እንዳልመጣ እያልኩ ስወዛገብ ስላስተዋለችኝ ነበር እማዬ እንደዛ ያለችኝ። ተደነባብሬ አይ በስንት ናፍቆትና ትጋት ዩኒቨርሲቲ ገብቼ አንድ ዓመት እንኳን ሳልማር በዘመኑ አዲስ በሽታ ምክንያት መቋረጡ ገርሞኝ ነው። ይህን 2 ቀን ዝም ብዬ አስበዋለሁ አልኳት አፌ ላይ የመጣልኝ። አባዬ ብድግ ብሎ በመጠጋት ጸጉሬን እያሻሸ አይዞህ ልጄ፣ የኔ ልጅ፣ ሁሉም ነገር በጎ ይሆናል። በእርግጥ በጎ መጥፎም የምናደርገው እኛው ነን። እኛ ተጠንቅቀን ፈጣሪም ታክሎበት በጎ እንደሚሆንና ሁሉም በነበረበት እንደሚቀጥል ግን ይታየኛል ልጄ አለኝ። ጭራሽ ጭንቅላቴ ተበጠበጠ። ክፍሌ ገብቼ ተጋደምኩ። በጭንቀት ደህና እንቅልፍ ሳልተኛ ስላደርኩ ነው መሰለኝ እንቅልፍ ይዞኝ ሄደም። ማታ ላይ እናቴ ክፍሌ መጥታ ሰለሞኔ ተነስ እንጂ ምንድነው እንደዚህ እንቅልፍ ማብዛት? በል ተነስ፣ ባይሆን ራትህን ብላና ተመልሰህ ትተኛለህ ብላ ስትቀሰቅሰኝ ተስፈንጥሬ በመነሳት ሰዓቴን ተመለከትኩ። ከምሽቱ 1 ሰዓት ተኩል ሆኗል። ስልኬን ከፍቼ ስመለከት ጓደኛዬ አራት ጊዜ ደውሎ አላነሳ ስላልኩት መልእክት ልኳልም። አረ እባክሽ ነው አትመጣም እንደ እኔና ፍቅሬ እንኳን ከደረስን ስንት ሰዓት አለፈን እኮ ይላል መልእክቱ። በረዥሙ ተነፈስኩና የመለባብሰውን ልብስና ጫማ አዘገጃጅቼ ወደ ሊሊ missed call አድርጌ ሳሎን በመሄድ ምንም ሳላውራ በዝምታ ከነማዬ ጋር ራት በልቼ ተመለስኩ። እንቅልፉ የተጫነኝ ስለመሰላቸው ዝምታ ያላስገረማቸውም። ቀን ነበር ተለይቶ የተቀመጠውን የውጩን በር አንድ ትርፍ ቁልፍ የወሰድኩት። ክፍሌ ገብቼ ልብሴን ቶሎ ቶሎ በመቀየር በመስኮቱ ዘልዬ በመውጣት ኮቴም የውጭ በር ሲከፈት ድምፅም ሳላሰማ ከፍቼ ስወጣ መኪናው መጥቶ ቆሟል። ሰላም ብዬው ጋቢና ገባው። እነ ሊሊ ቤት ደርሼ ገና ሊሊ ወዳለችበት ክፍል ሳልገባ እህቷ ይዛኝ ወደ ውስጥ ስንገባ ደረጃውን ሽቅብ እየወጣው ዞር ስል ከታች በኩል ድንገት በተከፈተች በር ታሞ የተኛ ሰው ተመለከትኩ።
በድንጋጤ ከደረጃው ላይ ቁልቁል ልፈጠፈጥ ምን ቀረኝ። በደንብ አየሁት። አጎቷ ነው። ግሉኮስ ተደርጎለታል። እንዴ ምን ሆኖ ነው? የአጎታችሁ ነው አደል? ስላት እህቷን አዎ እባክህ በቅርቡ ነው ከውጭ የመጣው። መቶ ትንሽ እንደቆየ ታመመ። ታዲያ ሐኪም ቤት ምን ለውጥ አለው እባክህ፣ እዛም ቢሄድ ዶክተር ነው የሚያየው። እዚህ ድረስ እየመጣ የሚያየው የቤተሰብ ዶክተር አለ አለችኝ። ያጎታቸውን ሳልሰማው ድንብርብሬ እንደወጣ በድን ሆኜ እነ ሊሊ ወዳሉበት ክፍል ስገባ ቤቱ ከጥግ እስከ ጥግ ጢም ብሏል። ፊትህን አዙረህ ሩጥ ሩጥ አለኝ። ገና ብቅ ስል ያየች ሊሊ እየተርገበገበች መጥታ ተጠመጠመችብኝ። ብዙ ሰው አይመጣም ብላኝ አልነበር እንዴ እያልኩኝ በሐሳብ ብዥታ ውስጥ ሆኜ እኔም አቀፍኳት። የእሷ ሲሆን ከታዳሚው ተገንጥለው አብረዋት የነበሩ አራት ጓደኞቿ በየተራ ሰላም ነህ ቅብርጥሶ እያሉ በጉንጮቼ ጉንጮቻቸውን ደበደቡት። አትሳሳሙ የሚለው ማስታወቂያ ትዝ አለኝ። ወደ ቤት ከመጣውና በአባዬ ቁጥጥር ስር ከዋልኩ የመጀመሪያውን የአትሳሳሙ ሕግ ለመጀመሪያ ጊዜ ጣስኩኝ። በተለይ መጨረሻ ላይ የሳመችኝ የምግብ ብዛትና አይነቱ የዘጋት እህል በልታ የማታቅ የምትመስል ቅጭጭ ያለች ቀጫጫ ልጅ የጸጉር አሰራሯ ነው መሰለኝ እሱን እንድትመስለኝ ያደረገኝ። ብቻ የጉንጯ አጥንት ጉንጬን ሲወጋው ራሱ ኮሮና ዛሬ አታመልጠኝም አገኘው ያለኝ ነው የመሰለኝ። ኪሴ ውስጥ ያለችውን በትንሽ ብልቃጥ ያስኳትን ሳኒታይዘር አውጥቼ እጄን ሳይሆን ፊቴን ልታጠብበት ፈለግኩ። ለካ ለእጅ እንጂ ለፊት አይሆንም። ቢሆን ሮስ በየት በኩል ልታጠብ? እንኳን ለመታጠቢያ ለመተንፈሻም ጊዜ ሳይሰጡ ሊሊና ጓደኞቿ መሃላቸው አስገብተው እያዋከቡ ቤት ውስጥ ወዳሉት ታዳሚዎች መሃል ወሰዱኝ። እነዛ ቤታቸው ግድግዳ ላይ አንዲት በረሮ ቢያዩ እሪ እያሉ ቤቱን ጥለው የሚጠፉ የሀብታም ልጆች ኮሮናን አይፈሩትም ብቻ ሳይሆን ትዝም አይላቸውም ማለት ነው ብዬ ራሴን ጠየቅኩ። ሌላ ማንን እጠይቃለሁ? ብጠይቅስ ማን ይመልስልኛል? ሁሉንም ሳያቸው ሀገራችንን ጨምሮ በዓለም ዙሪያ ስለዚህ በሽታ በየሚዲያው የሚለፈለፈው የሚሰብከው የእኛ ቴሌቪዥንና ዲሽ ብቻ ነው እንዲህ አልኩ። የሚያዳምጠውም የሚያየውም አባዬ ብቻ መስሎ ተሰማኝ። ጭራሽ ሊልዬን ሞቀኝ ወደ በሩ አካባቢ ብንሆንስ ብዬ ስጠይቃት የሰማችው ያቺ ኮሮና ስጋ ለብሶ መስላ የታየችኝ ቀጭኗ ልጅ ያጋመሰችውን ቢራ ወደ አፌ እያስጠጋች እንካ ጎንጨት በልበትና ሞቅ ይበል፣ ሞቅ ሲል የቤቱ ሙቀት አይታወቅም አለችኝ። ተከትለዋት ሁሉም ሳቁ። እኔ እንኳን የምስቅበት የማገጥበት ጥርስ አልነበረኝም። አመሰግናለሁ ግን አልጠጣም ብዬ ቢራውን ከነጇ ከአፌ አካባቢ ገፋ አደረግኩት። ጓደኛዬንና ፍቅረኛውን ከሩቅ አየኋቸው። ራሳቸውን አያውቁም። በራሳቸው ዓለም ርቀው ሄደዋል። ሊልዬንም ጠጋ አልኩና በድጋሚ ስገባ አጎትሽን አየሁት ልበል? አሞታል እንዴ ሊልዬ? ለምን አልነገርሽኝም? እንዳስተዋወቅሽኝ ረስተሽው ነው? መጥቼ ጠይቀው ነበር እኮ። ዘንድሮ በሽተኛ መጠየቅ ቀርቷል እኮ አልሰማም እንዴ? ኧረ እባክህ በልደቷ ቀን ጓደኛዬን ስለ በሽታ ስለ ጥየቃ ምናምን ማውራቱን ተውና ዘና በል አለችኝ። አሁንም ያችው ልጅ ነች ወይ ጣጣ። ልጅቷ ሊሊ በፊርማዋ አረጋግጣ ውክልና የሰጠቻት ነው የምትመስለው። ገና ሊሊን ማናገር ስጀምር ወሬን ሳልጨርስ እሷ መልሳ እየጠየቀች አላስወራ አለችኝ። ከዛ በኋላ አንዳች የሚገላግል ነገር ከዛች ልጅ ካልገላገለኝ በቀር ላለማውራት ወሰንኩ። ሊሊዬ ከዛም ከዛም እየጠሯት ውክብክብ ስላለች ፊቴን ማየትና መረዳት እንኳን አልቻለችም ነበር። ሁለተኛውን ሕግ ጥሻለሁ። ርቀቴን ሳልጠብቅ በበዙ የሊሊ ልደት ተጋባዦች መሃል ሆኜ ድንገት ወጥመድ ውስጥ ገብታ መውጫ እንዳጣች ጦጣ ግራ ተጋብቼ ግራና ቀኝ ስቁለጨለጭ ቆየውና በሚጠጡ፣ በሚደንሱ፣ በሚሳሳሙ፣ በሚተሻሹ ሰዎች መሃል ሆኖ በተጨነቀ ፊት መቆየት ከባድ ሆነብኝ። ይለይለት ብዬ ይሁን ይለይልኝ ብቻ ከቢራውም ከውስኪውም ከወይኑም ቀላቅዬ ስጠጣ ፍርሃትና ደስታ የተቀላቀለበት ስካር ሰከርኩ። መጠጡ በላይ በላይ ሲመጣ ፍርሃቱ ጠፍቶ ጊዜያዊ ጀግንነት መጣ። ድፍረቴ ጨቅ አለ። በአንድ ጊዜ ተለዋውጬ ቁጭ አልኩ። ኧረ የምን አባቱ ኮሮና ሺህ ዓመት አይኖር። ሙዚቃውን ከፍ አድርገው ዲጄው። ምንድን ነው ለቅሶ ቤት አስመሰልከው እኮ። ሊሊዬ ዲጄውን ከሰልስት ላይ ነው እንዲያስነስታችሁ ያመጣችሁት። እሷም ተከትላኝ ሳቀች። ይሄንን soul ነበር ስፈልገው የነበረው። ሊልዬም ጓደኞቿም ሳቁ። ቤት አልበቃ አለኝ። ከላይ የለበስኩትን ጃኬት አውልቄ ጣልኩት። ተቀላቀልኩ፣ ጨፈርኩ፣ ዘለልኩ፣ የተቀባበልኩ ጠጣው። ከሊልዬ ጋር በየደቂቃው መሳሳም፣ መደሰት እስኪደክመን ከጓደኛችን ጋር ተራ በተራ ጨፈርን፣ አበድን፣ ከነፍን፣ በረርን። እነሱ የረሱትን ሁሉ ረሳው። እነሱ የናፈቁትን ሁሉ ናፈቅኩ። እነሱ የሆኑትን ሁሉ ሆንኩኝ። ከሌሊቱ 9 ሰዓት ሲሆን አባዬ ትዝ ብሎኝ ወደ ቤቴ ካልሸኘሽኝ ብዬ ቤቱን በአንድ እግሩ አቆምኩት። በወሰደኝ መኪና ተመልሼ ልክ ግቢያችን በር ላይ ስደርስ ስካሬ ብን ብሎ ጠፋም። ሹክክ ብዬ እንደወጣው ሹክክ ብዬ በመግባት ተጠቀለልኩ። አይነጋ የለ ነጋ። ጠዋት 2 ሰዓት ከ30 አካባቢ እማዬ የክፍሌን በር አንኳኩታ ሰለሞኔ ተነስ ቁርስ ቀርቧል እየጠበቅን ነው ስትለኝ መብረቅ ክፍሌ ላይ የወረደባት ይመስል ክው አልኩላችሁ። ለካ ይሄም አለ። አሁን እኔ ሌሊት እዛ ሁሉ ጉድ ውስጥ አሸሸ ገዳሚ ስላድሬ እንዴት ነው ከሽማግሌው አባቴና ከአሮጊቷ እናቴ ጋር ማዕድ በአንድ ቀርቤ የምበላው? እምለው ማረገው ሁሉ ጨነቀኝ። ቀና ብዬ እዛው አልጋዬ ላይ ቁጭ አልኩና ሁለቱን እጆቼን ወደፊቴ ዘርግቼ አየኋቸው። ማታ እንዳልተለከፍኩ በምን እርግጠኛ ነኝ? ራሴን ጠየቅኩ። በምንም። ደሞ ጉሮሮህ አካባቢ ህመም እየተሰማህ ነው፣ ይዞ ይሆን እንዴ አለኝ ውስጤ። ጉሮሮዬን እንኳን ማታ ብዙ አይነት መጠጥ እየቀላቀልኩ ስለጠጣው ሊሆን ይችላል ያመመኝ፣ ላይሆንም ይችላል። በሽታውም አንዱ ምልክቱ እንደዛ ነው። እስኪ አስበው፣ በዚህ እጅ ስንቱን ነገር ነክተሃል፣ ከስንቱ ጋር ተጎራርሰሃል፣ በልተሃል፣ ከስንቱ ጋር እየተቀባበልክ ጠጥተሃል፣ ስንቱ የተቀባበለውን ቢራ መክፈቻ ተጠቅመሃል። ውስጤ ሌላ ሰው ተቀምጦ የሚያስፈራራኝ መሰለኝ። በሁለት ሐሳብ ተከፍዬ ከራሴ ጋር ስከራከር ራሴን አመመኝ። አንድ ሰው የማንፈልገውን ወይም የሚረብሸንን ወሬ ቢያወራብን ዝም እንዲል ወይም ወሬ እንዲቀይር እንነግረዋለን። ካልሆነ ካጠገቡ ተነስተን እንሄዳለን። ከሚዲያ ላይም የሚያወራውን መስማት ካልፈለግን ተነስተን እንጠረቅመዋለን። ከደጅ የሚመጣውን ጩኸት መስማት ካልፈለግን ጆሮአችንን እንይዛለን። ከውስጣችን የሚመጣውን ጩኸት መስማት ባንፈልግ ምናችንን እንይዘዋለን? ወዴትስ እንሸሻለን? እማዬ ድጋሚ የክፍሌን በር አንኳኩታ ኧረ አባትህ እየጠበቀህ ነው ሰለሞኔ፣ ቁርስ ቀርቧል እኮ አለችኝ። ወጥቼ ሻወር ቤት ገባውና ከሰውነቴ ክፍሎች ሁሉ እጄን ደጋግሜ ታጠብኩት። ውስጥህንስ በምን ታጥበዋለህ? ይዞ ከሆነ በትንፋሽም እኮ ይተላለፋል አለኝ ከበሽታው በላይ ውጋት የሆነብኝ የውስጤ ሐሳብ። እና አባዬ ወዳሉበት ሳሎን ገባው። ግን ሳልጠጋቸው ፈንጠር ብዬ ብቻዬን ተቀመጥኩ። ዛሬ ምን ሆኗል ልጅ? ና እንጂ ቁርስ እንብላ፣ አንተን አይደለም እንዴ የምንጠብቀው አለ አባዬ። አይሆንም አባዬ፣ ካሁን በኋላ ይሄ ክፉ በሽታ ከሀገራችን ተጠራርጎ እስኪወጣ ምግብም ቢሆን አብረን ለመብላት ስንል መቀራረብ የለብንም። ለብቻዬ ብታቀርቢልኝ ይሻላል፣ አይሻልም አባ ስል እማ ጣልቃ ገብታ አበስኩ ገበርኩ የደጁ ይሁን ስል ልጆቼንም ከጉዬ ሊያርቅብኝ ነው ይሄ በሽታ። ከመቼ ወዲህ ነው ልጄ ማዕድ ተነጣጥለን በልተን የምናውቀው? ማዕድ በአንድ ላይ ቀርቦ መብላት ፍቅርን ያደረጃል ልጄ። ደግሞ በእኛ መሃል ከየት ይመጣል? ከቤት ወጥተን አናውቅ። የምንፈልገውን ዕቃ እንኳን የአባታችሁ ወንድም ነው ገዝቶ የሚያመጣልን። ዕቃ ገዝቶ መጥቶ እንኳን በር ላይ አስቀምጠህ ሂድ እንጂ ግባ ብሎት አያውቅ አባታችሁ። ዛሬ ድንገት ተነስቶ ለብቻ አቅርቦልኝ ማለቱን ምን አመጣው? ጥሩ ህልም አላየህም ልጄ? እስቲ ንገረኝ ብላ ዝም ብዬ ሳያት እኔን ትታ ወደ አባዬ ፊቷን መለሰችና ይኸው ልጆቼን የፀሐይ ብርሃን እስኪናፍቃቸው ድረስ አላላውስ ብለህ ተጭነህ ስታስጨንቃቸው በጭንቀት ብዛት የልጄን አእምሮ እንዲቃወስ አድርገህ አረፍከው ብላ ስታፈጥበት፣ ደህና ነኝ እማዬ፣ ምንም የሆንኩት ነገር የለም። አባዬንም እንደዛ ማለት የለብሽም። አባ ልክ ነው። በቃ ተራራቁ ተብሏል፣ እንራራቅ ነው ያልኩት። ቀለል አድርጋችሁትና እሺ በሉኝ። እናንተ አንድ ላይ ብሉ፣ ለእኔ ለብቻ ይስጭኝ ስል እህቴ ከነበረችበት ተነስታ ባኬ የሌለ ነገር እያወራህ አታጨናንቃቸው፣ ተነስና እንብላ አለችኝ። እጄን ይዛ ልትጎትተኝ ነው መሰለኝ ወደ እኔ ስትጠጋ ከተቀመጥኩበት ተስፈንጥሬ በመነሳት እንዳትጠጊኝ እህቴ ነግሬሻለሁ፣ እንዳትጠጊኝ በቃ ስለ አባም ግራ ተጋብቶ ተነስቶ ሲቆም ተጠግቶ ሳይዘኝ ቤቱን ጥዬላቸው ብን ብዬ ልጠፋ አሰብኩና እናቴ ልጅ አበደ ብላ ራሷን ከማጥፋት እንደማትመለስ ሳስበው ፈራው። አንተም አትጠጋኝ በቃ አባ ተረዱኝ፣ አትጠጉኝ አልኩ። አትጠጉኝ እያልኩ ወደ ክፍሌ በመግባት ከውስጥ ዘጋሁት። በስንቱ ውዝግብ አሳምኛቸው ምግብ መስኮት ላይ የተደረገልኝ በልቼ አጥቤ እየመለስኩ 8 ቀን ሆነኝ። በዘጠነኛው ቀን ጠዋት ጓደኛዬ ደውሎ የነሊሊ ቤተሰቦች በሽተኛ ቤት ውስጥ መኖሩ ተጠቁሞባቸው ቤተሰቡን በሙሉ አፋፍሰው ካስገቧቸው በኋላ በምርመራ ሌሎች የቤተሰብ አባላት ላይም ስለተገኘ ያን ቀን የሊሊ ልደት ላይ የተገኙ በሙሉ እየታደኑ ወደ ማቆያ እየተወሰዱ ነው አሉ። እኛ ጋም መምጣታቸው አይቀርም አልቆልናል ሶልዬ ሲለኝ እኔ ይዛው በተኛውበት አለቀስኩ። የተኛውበት በላብ ሲዘፈቅ ትዝ ይለኛል። ካልጋዬ ላይ መነሳት አቃተኝ። ከአንድ ቀን በኋላ ብንን ስል መስኮት ላይ ያስቀመጡትን ምግብ ወስጄ ያለመብላት ያስጨነቃቸው ቤተሰቦቼ እህቴን በመስኮት አዘልለው በማስገባትና ከውስጥ እንድትከፍት በማድረግ አልጋዬ ላይ ዙሪያዬን ከበውኝ እስክነቃ በጭንቀት ሲጠባበቁ ተመለከትኩ። በሕይወቴ እንደዛች ቅጽበት መሪር ሐዘንና የነፍሰ ገዳይነት ስሜት ተሰምቶኝ አያውቅም። እርር አልኩኝ። በንጋታው ሁላችንንም ወደ ማቆያ ወሰዱን። ከቀናት በኋላ የምርመራ ውጤቱ ሁላችንም እንዳለብን አመለከተ። ውጤቱን ስሰማ በተለይ ቤተሰቦቼን በሙሉ ማስያዜን ስሰማ ድጋሚ ራሴን ሳትኩ። ከሳምንታት በኋላ ወደ ራሴ ስመለስና ስነቃ ቤታችን ውስጥ ነኝ። ሶስታችን አገግመን፣ አባዬ ግን ከመሃላችን ጎሏል። በነበረበት ስኳርና ሌላ ተጓዳኝ በሽታ ምክንያት በሽታውን መቋቋም አቅቶት በሀገራችን በዚህ በሽታ ከሞቱት መካከል አንዱ ሆነ። ይህ ሁሉ በእኔ ነው፣ በእኔ ደረሰ፣ በማንም አይድረስ። ተፈጸመ።
እንግዲህ ውዶቼ፣ በጥላሁን ተስፋዬ የተጻፈው በእኔ ደረሰ የሚለው እውነታን መሰረት ያደረገ ታሪክ በዚህ መልኩ በአሳዛኝ ሁኔታ ተጠናቋል። ከዚህ ታሪክ ትምህርት በመውሰድ አሁን እያስጨነቀ ያለውን የኮሮና ወረርሽኝ መጠንቀቅ እንዳለብን መረዳት ይቻላልና ተጠንቀቁ፣ ራሳችንን ወይም የምንወደውን እስክናጣ መጠበቅ የለብንም ለማለት እወዳለሁ። በቀጣይ በሌላ ስራ እስክንገናኝ subscribe በማድረግ ቤተሰብ እንሁን። እንዲሁም like፣ share፣ comment ም ይበረታታል። በቀጣይ እስክንገናኝ ሰላም ያገናኘን። ቻው። ራሳችሁን ጠብቁ።